ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። ዛሬ ትማሩበታላችሁ ብዬ ያሰብኩትን የአንዲትን ሴት ከመጠን ያለፈ የ baking soda መብላት ጉጉትና ያስከተለባትን የጤና ቀውስ ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ የምለቃቸውን አዳዲስ አስተማሪ ቪዲዮዎች መከታተል ትችላላችሁ። ክስተቱ የተፈጠረው እንደ አውሮፓውያን አቆጣጠር በ2006 የካቲት ወር ላይ እድሜዋ 35 ዓመት በሆነችው የ37 ሳምንታት ነፍሰ ጡር ላይ ነው። ይህች ሴት በእርግዝናዋ ሰዓትን ጨምሮ ከዛም በፊት 1 ፓውንድ የሚሆን baking soda በየቀኑ ትመገብ ነበር። ይህም ማለት 454 ግራም ያህል sodium bicarbonate ማለት ነው። ታዲያ ከጊዜያት በኋላ ድካም ድካም ማለትና ራስን ማዞር ይጀምራታል። ከዚያም ወደ ሆስፒታል ታመራለች። በመጀመሪያ ሐኪሞች የተዛባ የልብ ምት እንዲሁም ደግሞ የእግሮቿ የጡንቻዎችን መድከም አስተውለዋል። በመቀጠልም በተደረጉላት ምርመራዎች ባልተለመደ መልኩ የሰውነቷ የፖታሲየም መጠን ዝቅተኛ ሆኖ ያገኙታል። ከዚያም ሐኪሞች ስለምትመገባቸው ምግቦች ወይም ደግሞ በአጠቃላይ ስለ አመጋገቧ ጥያቄ ያቀርቡላታል። ታማሚዋ ግን የዘውትር ስለምታደርገው ልማዷ ምንም ሳትጠቅስ ታልፋለች። ሐኪሞቹም ሆስፒታል አልጋ ይዛ እንድትታከም ያደርጓታል። ነገር ግን ብዙም ሳትቆይ የልብ ምቷ እጅግ እየፈጠነ በማስቸገሩ ምክንያት ወደ ጽኑ ሕሙማን ክፍል ትገባለች። ተጨማሪ በተሰሩ የላብራቶሪ ምርመራዎች ሐኪሞች ከፍ ያለ የ creatine kinase መጠን በደሟ ውስጥ መኖሩን ይደርሱበታል። ይሄ creatine kinase የተሰኘው ኢንዛይም በዋነኛነት በጡንቻዎቻችን ውስጥ የሚገኝ ሲሆን ጡንቻዎቻችን በአግባቡ ስራቸውን እንዲሰሩ ያደርጋቸዋል። ነገር ግን በከፍተኛ መጠን መኖሩ የሚነግረን የጡንቻዎች መሰባበር መኖሩን ነው። ከሚሰባበሩት ጡንቻዎች የሚከማቸው myoglobin ደግሞ ኩላሊት ላይ አደጋ ያደርሳል። ለታማሚዋ በተደረገላት ተጨማሪ የልብ ምርመራ peripartum cardiomyopathy የተሰኘው የልብ ህመም ሊገኝባት ችሏል። ይህ የልብ ግትርነት የሚከሰተው የልብ ጡንቻ ሲደክምና ደምን በተገቢ ሁኔታ መርጨት ሲያቅተው የሚከሰተውን የግራ ventricle ወይም ደግሞ ደምን እያጣራ ወደ ተለያዩ የሰውነት ክፍሎቻችን የሚያሰራጨው የልብ ክፍል ሲሰፋ ወይም ደግሞ dilate ሲያደርግ ነው። Peripartum cardiomyopathy ከ1300 እስከ 5000 ከሚሆኑ ወላዶች በአንዷ ላይ ሊከሰት የሚችል ሲሆን አብዛኛውን ጊዜ ህመሙ የሚታወቀው ወይም የሚገኘው በመጨረሻው የእርግዝናዋ ወር ወይም ደግሞ ከወለደች እስከ 5 ወራት ባሉት ጊዜያት ነው። ለዚች ታካሚም ደምን ጨምሮ የተለያዩ የልብ መድኃኒቶች ከተሰጧት በኋላና አስፈላጊውን እርዳታ ከተቀበለች በኋላ ምጥ እንዲጀምር በማድረግ ሆስፒታል በገባች በአምስተኛ ቀኗ ላይ ጤነኛ ወንድ ልጅ መገላገል እንድትችል አድርገዋል። ሆኖም ግን creatine kinase ዋን ለማስተካከል ተጨማሪ መድኃኒቶች ቢታዘዙላትም በሰውነቷ ውስጥ ያለው የፖታሲየም መጠን ግን አልተስተካከለም። በሁኔታው ግራ የተጋቡት ሐኪሞቹም በድጋሚ ስለ አመጋገቧ ለታካሚዋ ጥያቄ ያቀርቡላታል። በመጨረሻም ለብዙ ዓመታት በየቀኑ baking soda ስትመገብ እንደነበር ትነግራቸዋለች። በጤናዋ ላይ የነበሩትን እነዚህን ሁሉ መቃወሶች ያመጣው baking soda ው ነበር። በተደረገላት ተጨማሪ ክትትሎችና ሕክምናዎች የእግሮቿ ጡንቻዎች መድከም እየተሻሻለ ሲመጣ ከቀላል cardiomyopathy ጋር ሕይወቷን ቀጥላለች። Baking soda ውን ስትመገብ የነበረበት ምክንያት pica ተብሎ በሚጠራው የአመጋገብ ችግር ውስጥ ስለነበረች ነው። በዚህ ሁኔታ ውስጥ ያሉ ሰዎች እንደ ሸክላ፣ ቆሻሻ፣ በረዶ፣ አፈር የመሳሰሉ የምግብነት ይዘት ለሌላቸው ነገሮች ያላቸው ፍላጎትና ጉጉት መጨመር ነው። እንደዚህ ያለው ሁኔታ ደግሞ በእርግዝና ወቅት የተለመደ ነው። ሆኖም ግን ሊያመጣ ከሚችለው የጤና መቃወስ ለመጠበቅ ይህ ስሜት በሚሰማን ጊዜ በሌሎች ምግቦች ለመቀየር መሞከር እንዲሁም ደግሞ በ iron፣ በቫይታሚን ሲ እና በካልሲየም የበለጸጉ ምግቦችን መመገብ አስፈላጊ ነው። ከዚህ ባለፈ ግን በጣም የምንቸገር ከሆነ ደግሞ ሐኪሞችን ማማከር የተሻለ መፍትሄ ነው። ከዛሬው ቪዲዮ ትልቅ ትምህርት እንደወሰዳችሁ ተስፋ አድርጋለሁ።
ከምንመገባቸው ምግብ ውጪ የሆኑ ነገሮችን ስንጠቀም በምን አይነት መጠንና በምን አይነት ሁኔታ መጠቀም እንዳለብን ጥንቃቄ ልናደርግ ይገባል። በተጨማሪም ደግሞ ባለማወቅ ወይም ደግሞ በግዴለሽነት የምናደርጋቸው ነገሮች በሕይወታችን ዋጋ ሊያስከፍሉን ስለሚችሉ ስለምናደርገው ነገር በቂ እውቀት ሊኖረን ይገባል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።